ሰላም ሰላም፣ እንዴት ናችሁ? ዛሬ በጣም ያስገረመኝን ዜና ነው ይዤላችሁ የመጣሁት። ይሄ ከላይ የምትመለከቱት ዜና እንግዲህ US፣ United States አሜሪካ ማለት ነው፣ የ measles outbreak ወይም ደግሞ የ measles የሚባለው ህመም እንደ አገርሽቷል እንደገና። እና እንግዲህ measles እንደምናውቀው በ2000 እንደ ፈረንጆቹ አቆጣጠር በ2000 ዓመተ ምህረት eliminated የሆነ ወረርሽኝ ነው እና በቫይረስ ነው የሚተላለፈው። አብዛኛውን ጊዜ መከላከያ መንገዶቹ MMR የሚባል vaccine አለ እና እሱን ህፃናትን እንዲከተቡ በማድረግ ነው። እና እንግዲህ እነዚህ ትልልቅ ያደጉ ሀገሮች፣ developed world የምንላቸው ራሱ infectious disease በራሳቸው ነገሮችን የተጋለጡ አይደሉም የምንላቸው ሀገሮች ራሱ በዚህ እንትን እያሉ ነው እና በጣም እየተቸገሩ ነው። እና አሁን በተለይ case ኦቹ ወደ 1300 ደርሷል። እስከ August 5 ያለው CDC ያወጣው ዘገባ እንደዛ ይላል። እና ማንም ሰው ራሱን ነፃ ሊያደርግ አይችልም። እና እንደ ምክንያት የተቆጠረው ያው የ vaccine ወይም ደግሞ የክትባት ማነስ፣ coverage ማነስ ነው። እና ደግሞ ሌሎች ሀገሮች ውስጥ የሚንቀሳቀሱ ሰዎች ወይም ደግሞ ወደ ሌላ ሀገር travel የሚያደርጉ ሰዎች ይዘውት መጥተዋል ነው የሚሉት። ነገር ግን no one is perfect። ነገር ግን public health ወይም ደግሞ የጤና ስርዓታችን ጠንካራ እስካልሆነ ድረስ no one is safe። የፈለገ developed ብንሆን ከእንደነዚህ አይነት ነገሮች እንትን ነው የምንማረው። ምንድን ነው እንግዲህ vaccine ኦችን ወይም ደግሞ ክትባቶችን በስነ ስርዓት እንድንከተብ፣ ልጆቻችንን ብናስከትብ እና የጤና ስነ ስርዓታችንን ያው revise ማድረግ እንዳለብን እንትን ይለናል። በጣም ያስገረመኝ ዜና ስለሆነ ይዤላችሁ የመጣሁት እና እንማርበታለን ብዬ ስላሰብኩ ይዤ የመጣሁት። አመሰግናለሁ።